ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። እንደገና ተመልሰናል። ወሷሂቢ ቢልጀንቢ ማለት በቅርብህ የሚገኝ ባልደረባ ወይም ጓደኛ፣ የስራ ጓደኛ ወይም የጉዞ ጓደኛ ወይም ደግሞ በተለያየ አጋጣሚ በአንድ መድረክ ላይ የምታገኘው ሰው ማለት ነው። ባለቤቱም ብሎ የተረጎመ ይኖራል፣ ሁሉንም ያካትታል። ወብኒ ሰቢል መንገደኛም እንደዛው ኢህሳን ልታረግለት ይገባል ይላል። አንድ ሰው ለስራ ጉዳይ ይወጣል ወደማያውቀው አካባቢ። በዛ ጊዜ የማያውቀው አካባቢ ላይ ሲደርስ ግራ ይጋባዋል። ምናልባት ገንዘቡ ስንቁ ሊያልቅበት ይችላል፣ ማደሪያ ሊያጣ ይችላል፣ የተለያዩ ችግሮች ሊያመው ሊደክመው ይችላል። የዛ አይነት ችግር ያጋጠመውን ሰው ልትረዳው ይገባል ማለት ነው። በቤትህ አስገብተህ አስተናግደህ፣ በተለይ በገጠር በአሁኑም ጊዜ አለ። ማንኛውም ሰው ሲጓዝ ውሎ ሲደክመው የመሸበት እንግዳ ይላል። ክርስቲያኖች እንኳን ሳይቀሩ ቤት ለዝጌር ነው ግባ ነው የሚሉት ማለት ነው። ጥሩ ባህል አለ። የዛ አይነት ነገር በከተማ እየከሰመ ነው በአሁኑ ጊዜ። ያ እሱ ራሱን ችሎ ታላለ በስተቀር ቤርጎ ነው የሚለው። ቤርጎ የሚከፍለው ከሌለ ማን ያስገባዋል? ምናልባት ምንም ከሌለው ኪሱ ለአደጋ ይጋለጥ ይችላል። አንድ ሰው አፍ አውጥቶ በተለይ እንደዚህ ቸግሮኛል የሀገሩ እንግዳ ነኝ እርዳኝ ካለ አልፈው ልትሄድ አይገባም። አላህ አዙሃልና ወብኒ ሰቢል የመንገድ ልጅ ይለዋል። ምክንያቱም የማያውቀው ሀገር ላይ አንድ ሰው መንገድ ላይ ተመሸበት እገሌ ዘመዴ ቤት እገባለሁ ማለት አይችልም። እናት አባቱ መንገድ ሆነ ራሱ የመንገድ ላይ የወደቀ ማለት ነው፣ የጎዳና ተዳዳሪ እንደሚባለው። የዛ አይነቶቹን እንግዲህ ችግርና ጊዜ የጣላቸውን ሰዎች ልትረዳቸው ይገባል ይላል። ወማ መለከት አይማኑኩም እንዲሁም ደግሞ ከነዚህ የማህበረሰብ አባላት አልፋችሁ እጆቻችሁ የተቆጣጠሯቸውንም ክፍሎች እንደዛው ኢህሳን ዋሉላቸው ይላል። ማለት ምንድነው? በወትሮ ጊዜ ባሪያ የሚባል ነገር ነበር። በጦርነት ማርከው ባሪያ ያረጉና የግል አገልጋይ ያረጓቸዋል። ወይም ደግሞ በገንዘባቸው ይገዛሉ፣ አገልጋይ አድርገው ይዟቸዋል ማለት ነው። እነዛ ባሪያዎች አላህ እንግዲህ በአጋጣሚ በእናንተ ቁጥጥር ስር ያውላቸውም ዙሮ ዙሮ የሰው ልጆች ናቸው። እነዛን ሰራተኞችህንና የግል አገልጋዮችህን ዝም ብለህ እንደ ውዳቂ ነገር አድርገህ ማየት የለም። ሁቁቅ አላቸው አንተ ዘንዳ። ከምትበላው ታበላቸዋለህ፣ ከምታለብሰው ታለብሳቸዋለህ። ታቅማቸው በላይ የሆነ ስራ አታስገድዳቸውም፣ ካዘዝካቸውም ትረዳቸዋለህ እንጂ አንተ ባሪያ ነህና የማትችለውን ነገር ሁሉ ተወጣው እያልክ ልታስጨንቀው አይገባም ማለት ነው። ልታስርበው ልታስጠማው አይገባም። እንዲሁም ደግሞ እንስሳትንም ይጨምራል። ወማ መለከት አይማኑኩም አንድ ሰው በቤቱ እንስሳት በግ፣ ፍየሎች፣ ግመሎች፣ የቀንድ ከብቶች፣ ውሻ፣ ድመት እንኳን ሳይቀር የራስህ የግል ካለህ እነዛ ሁሉ ሁቁቅ አላቸው። እነዛን ሁሉ ሁቁቃቸውን አውቀህ ባለ አቅም ሁሉ መጠበቅና መንከባከብ ግዴታ ነው። የማትችል ከሆነ የቤት እንስሳዎች ራሱ ያስጠይቁሃል። ወይ ማሰናበት፣ መሸጥ፣ መለወጥ አለብህ እንጂ አንተ ቤት ተቀምጦ ማንኛውም ነፍስ መሰቃየትና ችግር ላይ መውደቅ አይገባውም፣ ተጠያቂ ነህና ማለት ነው። ስለዚህ በድመት ምክንያት ጀሃነም የገባች ሰው ነብዩ በሐዲስ ሶሒህ ተናግረዋል። አንዷን ድመት እምላታ መንገድ አመጣችና የራሷ የግል ንብረት አድርጋ ያዘቻት። ግን ከያዘቻት በኋላ መንከባከብ ሲገባት አስራት እንደፈለገ ተንቀሳቅሳ የተለያዩ ነገሮችን ቃርማ እንዳትበላ አሰረቻት። እሷ ስንቋን አትሰጣትም፣ በራብ ተቃጥላ ሞተች። በዛ ምክንያት ለጀሃነም ተዳረገች ይላሉ ረሱል አለይሂ ሰላቱ ወሰላም። በተቃራኒው አንድ ሴት በሽርሙጥና ሙያ እድሜዋን የፈጀች ነበረች፣ የታወቀች ባለጌ ማለት ነው። ከለታት አንድ ቀን በጉድጓድ ውሃ አጠገብ ስታልፍ አንድ ውሻ በጣም ውሃ ጠምቶት ውሃ ከጥማቱ ብዛት የተነሳ ጉድጓዱ አፋፍ ላይ ያለውን ጭቃ ይልሰዋል፣ ተቃጥሎ ማለት ነው። ያኔ በጣም አሳዘናት። አሁን እሷ ውሃ መቅጃ አልያዘችም፣ ጉድጓድ ውሃ ነው እና ምን ላድርገው ብላ ተጨነቀች። እንደዚህ በጣም ተጠምቷል። እሷ ቀስ ብላ ወርዳ ደረጃ ደረጃ ላይ በዛ የተንሸራታ ወዳ ጠጥታ ስትወጣ እሱ ጅራቱን እየቆላ እየተቅለበለበ ታገኘዋለች ማለት ነው። ከዛ ሁኔታው ሲሰማት ሽፍን ጫማ ለብሳ ነበረ። ያን ሽፍን ጫማዋን አወጣችና ወርዳ እንደገና ተዛ ከውሃው ተጉድጓድ ውሃ በጫማዋ ሞልታ እንደ ቦት ባለ ጫማ በጥርሷ አንጠልጥላ እየተፍጨረጨረች ወጣች። ያንን አጠጣች ለዛ ለውሻ። በዛ ምክንያት እድሜ ልኳን በዚና የኖረችን ሴት ነፃ አውጥቼሻለሁ ለጀነት ብዬሻለሁ አላት አላህ Subhanahu Wa Ta'ala። እና አይታወቅም ሰው በምን እንደሚማር ማለት ነው። አንዱ ደግሞ መጥረቢያ ይዞ በመንገድ ላይ እየተጓዘ እሾካማ የሆነ ዛፍ በመንገድ ላይ እንደዚህ ተንጠልጥሎ አላፊ አግዳሚውን ይዋጭራል። ይህ ጊዜ ይሄ ዛፍ እንደ ሰዎችን እያሟጨራልና በዛች መጥረቢያ ቀርቀፍ አድርጎ ጣለ። በዛ ምክንያት ፈሸከረ الله له فغفر له። ብዙ ሰዎችን ያስቸገረች ሾህ ስለነበረች በዛ ምክንያት ተማረ ይላል ማለት ነው። ስለዚህ ኸይር ስራ አይናቅም። እና እነዚህ እንግዲህ ጥቅቅን ነገሮች ሰዎች እንዳውም ብዙ ጊዜ ደንታ የማይሰጧቸው ነገሮች ነበሩ። ግን አላህ Subhanahu Wa Ta'ala ኢህሳንን ይወዳልና በእነዚህ ሁሉ አጋጣሚዎች ሊምራችሁ ይፈልጋል፣ ወረታ ይሰጣችኋልና አትናቁ። በተለይ አስሐበል ሁቁቅ የተለየ ቁርኝት ያላቸው የሆኑትን ወገኖች ሐቃቸውን ማክበር አለባችሁ ይላሉ ማለት ነው። እና ወማ መለከት አይማኑኩም ማለት በቤታችሁ የሚገኙትን የቤተሰብ አባላት ሰራተኞችን፣ እንዲሁም ባሪያ በነበረበት ጊዜ ባሮችን፣ ከዛ አልፎ የቤት እንስሳት ነፍሳትን፣ እነዛን ሁሉ ሁቁቃቸውን መጠበቅ መወጣት አለባችሁ ይላል። إن الله لا يحب من كان مختالا فخورا። እነዛ አሁን የጠቀስኩላችሁን የሐቅ ባለቤቶች እያንዳንዳቸው ሐቃቸውን አክብራችሁ ከያዛችሁ እሰየው፣ ካልሆነ ግን እነዚህን ነገሮች በንቄት ዝም ብላችሁ ቸል የምትሉ ከሆነ ምን ትሆናላችሁ? ሙኽታል ናችሁ፣ ትዕቢተኞች፣ ኩራተኞች ናችሁ፣ ፈኹራ እንደ ጉረኞች ናቸው ይላል። አንዳንድ ሰው ይኮፈሳል ዝም ብሎ በሌሎች ላይ ያሉትን ሁቁቆች ረሳና ማንንም እየበደለ እያስለቀሰ እንደገና ራሱን ትልቅ አድርጎ የሚያወድስና የሚደነፋለ እኔ ማን የሚያከላለ እያለ እንደዛ ከሆናችሁ ዋጋ የለውም። እና ጥሩ ከሆናችሁ አስሐበል ሁቁቅ ሐቅ መብት ያላቸውን ነገሮች ሁሉ ደረጃ በደረጃ ጠብቃችሁ እኔ ባዘዝኳችሁ መሰረት ከተወጣችሁ እርግጥም ትልቅ ናችሁ አለት ተቋናችሁና ማለት ነው። ካልሆነ ግን ጌታ እንደዚህ ያዘዛቸውን ነገሮች ቸል እያላችሁ ራሳችሁን ከፍ ከፍ እያራጋችሁ ብታወድሱና ብትደነፉ ያ ዋጋ የለውም፣ ነገ አይወድቁ ውድቀት ትወድቃላችሁና ተጠንቀቁ ሲል ያስጠነቅቃል ማለት ነው። እና የአላህን ዋጅባት የማይወጣ ሰው ሙኽታል ነው፣ ኩራተኛ፣ ትዕቢተኛ አለ። ፈኹር ማለት ደግሞ ጉረኛ ነው። እና አንተ ግዴታህን ሳትወጣ የጌታን ትእዛዝ ሳታከብር ራስህን ከፍ አድርገህ ብታይና ብትኮፈስ ወይም ደግሞ እኔ ነኝ ታላቁ እያልክ ብትደነፋ ከንቱ ድንፋታ ነው፣ ነገ አይወድቁ ውድቀት ትወድቃለህ፣ ተጠንቀቅ ሲል ያስጠነቅቃል ማለት ነው። አለዚነ የብኸሉን አሁን እነዚህ የተጠቀሱትን አስሐበል ሁቁቆች ሐቃቸውን የማያከብሩ ሰዎች ለምንድነው የማያከብሩት ከተባለ ንፉጎች ስለሆኑ ነው። ሰው በተፈጥሮ ብዙ ጊዜ ያው ገንዘቡን ይወዳል፣ ግን አንዳንዱ በጣም የባሰበት አለ፣ ቀብቃባ የታሰረ የመሰለ ማለት ነው የማይነጥቀው እና ይነፍጋሉ፣ ስስት ያጠቃቸው ናቸው። ወየእሙሩነ الناس بالبخل ራሳቸው መንፈጉ ሳይበቃቸው ደግሞ ሌላውን ሰው አልፈው በስስት ያስተባብራሉ። ስስታም እንድትሆን ይመክርሃል ማለት ነው። ገንዘብ እኮ እንደዚህ ብሎ መያዝ ጥሩ አይደለም ይልሃል። ጓደኛውን፣ ዘመዱን፣ ቤተሰቦችን እናንተ ዝም ብላችሁ ገንዘብ ታባክናላችሁ ይላል። ሌላው ስለሰጠ ያንገበግበዋል፣ የራሱ ረስቶ ማለት ነው። አላህ ለሱ ትውስጥ ነው የሰጠው። እስቲ ይሄን ነገር ሰጥቻለሁ፣ ለራስም ተጠቀም፣ ለወገኖችም እርዳ ብሎ ነው ያዋሰው። ያንን ነገር እንግዲህ መወጣት ሲገባው አንዳንዱ የፈረደበት ትርጉም ራሱ ይነፍግና እንደገና ሌሎቹ ሲሰጡ ደግሞ ያንገበግበዋል ማለት ነው። ለምን? የሱ ገበና እንዳይጋለጥ፣ ነገሌ ይሄን ሲያደርጉ እሱስ ትልቁ ሀብታም ምን አደረገ ተብሎ ትዝብት ላይ እንዳይወድቅ ገንዘብ ዝም ብላችሁ በሆነ ባልሆነ እኮ መደፋፋት አያስፈልግም፣ ኢኮኖሚ ጠንቀቅ ብሎ መያዝ ያስፈልጋል እያለ ወዕዝ ያደርጋል ማለት ነው። ለምን ሌሎቹም ንፉግ ከሆኑ እሱ ብቻው አይጋለጥምና ማለት ነው። ነገሌስ ምን ይሰጡ እንዲባል። ይህ አይነት እንግዲህ ሱብሃንአላህ በሌሎች ሰዎች ገንዘብ ሳይቀር የሚነፍጋለ የራሱ መንፈግ ሳይበቃው ማለት ነው። ምክንያቱም አንድ ሰው ብቻውን ከቀረ ለትዝብት ይጋለጣል። ሌሎቹ የሚቸሩ ከሆነ እሱ ብቻውን ከቀረ በተለይ ሻል ያለ ከሆነ እገሌስ ምን አደረገ ነገሌ 1000 1000 3000 ሰጡ ተተባለ፣ ዳጎስ ያለው ደግሞ 10,000 ነው የሚጠበቅበት። ስለዚህ እሱ 10,000 እንዲባል ሲጠበቅ እሱ ጭራሹን አልተሰጠም ከተባለ ሞራሉ ያቃል ማለት ነው ሰው እንደሚታዘበው። ስለዚህ ምን ያደርጋል? በተዘዋዋሪ መንገድ እነዚህን የሚሰጡትን ሰዎች ንሸጣዎቹን ይከመክማቸዋል ማለት ነው። እናንተ እኮ ዝም ብላችሁ የማያስፈልግ ነገር ሁሉ ነው እንትን የምትሉት እና ገንዘብን በጥንቃቄ መያዝ ያስፈልጋል እያለ ለነሱ ያሰበ መስሎ ይመክራቸዋል፣ ይዟቸው ሊጠፋ ማለት ነው። እና ወየብኸሉነ ለራሳቸው የሚሰስቱና የሚነፍጉ፣ ወየእሙሩነ الناس ቢልቡኽሊ ከዛ አልፎ ደግሞ ሌሎቹን ሰዎች እንደሱ ንፉግ እንዲሆኑ የሚመክርና የሚያስተባብር የሆነ ሰው አለ ይላል። ወየክቱሙነ ማ አታሁሙላህ ሚን ፈድሊህ፣ አላህ ከትሩፋቱ የቸራቸውን ጸጋ የሚደብቁ እያለው እንደሌለ የሚሆን ማለት ነው። እና እሱ ሀብታም ነው፣ ግን ሰዎች ሀብታም መሆኑን እንዲያውቅበትም አይፈልግም፣ ለማኝ እንዳይበዛ ማለት ነው። ስለዚህ ዝም ብሎ አዲ ሰው መስሎ በራሱ ኑሮ ደረጃ እንኳን ሻል ያለ ልብስ የማይለብስ ሀብታም አለ። ለምን ለየት ያለ ሻል ያለ ልብስ ከለበሰ የሰውዬ ሀብታም ነው ብሎ ችግረኞች ደጅ እንዳይጠኑት ማለት ነው። የሱ ቢጤ ጎስቋላ ሆኖ ካየ ግን ሰላም አለይኩም የሚል የለም። ስለዚህ እንደዚህ አይነት መልቲዎች አሉ። እኔ የሰጠኋቸውን ጸጋ አምቀው ደብቀው ይዘው ለተቸገሩ ወገኖቻቸው የማያመልጣቸው፣ ከዛም አልፈው ደግሞ አንዳንድ ደጎችና የዋሆች ካሉ እነሱን እንሰጣለን ካሉ እነሱን እንዳይሰጡ ደግሞ የሚያደናቅፉም አሉ መልቲዎች ይላል ማለት ነው። እነዚህ ሰዎች እንግዲህ አጥፎ ለራሳቸው ጠፍተው ሌሎችንም ለጥፋት የሚዳርጉና የሚያስተባብሩ ናቸው። ወየክቱሙን ማ አታሁሙላህ ሚን ፈድሊህ፣ አላህ ከጸጋው የለገሳቸውን ነገር ሰጥቷቸው እንዳልሰጠ የሚደብቁ ናቸው። እንግዲህ ባኗኗር ደረጃቸው ጎስቋላ ደካማ ሆነው ከታዩ አላህ ለኔም አልሰጠኝ እኔም ካንተ የተለየው ድሃ አይደለሁም እንደማለት ነው። ያኔ አላህን ካደው ማለት ነው የዋለውን ውለታ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ኢነላህ ኢዛ አንዓመ ዐላ አብዲን አሐበ አን ዩራ ዐለይሂ አሰሩሁ አሉ። ጌታ በአንድ ባሪያው ላይ የተወሰነ ጸጋ ካዋሰው ያ ባለጸጋው ሰውዬ ባኗኗር ደረጃው ራሱ ሻል ብሎ ለራሱም ለቤተሰቡም በኑሮ ደረጃው ላቅ ብሎ እንዲታይ ይፈልጋል። ያንን ካደረገ አንደኛ ጌታ ሰጥቶኛል እኔ ጥሩ ኗሪ ነኝ ማለትን በሊሳን አልሃሉ ባይናገር እንኳን በሃሉ ያሳያል ማለት ነው። ሁለተኛ ደግሞ የተሻለ ሰው መሆኑን ሲያውቅ አካባቢ ሰዎች መርጃ ያረጉታል፣ እሱን ያው ሐቃቸውን ይጠይቁታል። የዛ ጊዜ ደግሞ ለመስጠት ዝግጁ ይሆናል ማለት ነው። ግን ራሱ የተቆራመደ እንዳንተ የጎሰቆለ ከሆነሳ ለማኙም ይሄም ለማኝ ነው እንደኔው ነው እያለ ነው አልፎ የሚሄደው። የዛ ጊዜ የጌታን ኒዕማ እንደካደ ነው፣ ለኔስ ምን አደረገልኝ እንደማለት ነው። ኩፍራን ኒዕማ ሆነ ማለት ነው። እና አንድ ሰው መጣ በነብዩ ጊዜ አለይሂ ሰላቱ ወሰላም፣ በደዊ ነው እና በጣም የተቆራረጠች ጎስቋላ የሆነች ልብስ ለብሶ ይመጣል። ሲያዩት ግን አነጋገሩ ሁኔታው ሲያዩት ሻል ያለ ሰው ነው። እና አንተ ለመሆኑ ገንዘብ አለህ እንዴት ነው ኑሮህ አሉት። አለኝ አልሐምዱሊላህ አላቸው። ምን ምን አለህ አሉት። በዛ ጊዜ እንግዲህ ገንዘብ የሚባለው ሀብታም የገጠር ሀብታም ነው። ብዙ ግመል ያለው፣ ብዙ ፍየሎች፣ ብዙ በጎች፣ ብዙ እርሻ አትክልት ያለው ነው ሀብታም የሚባለው። ያን ሁሉ ቆጠረላቸው። ታዲያ ሁሉ ካለ ለምንድነው እንደዚህ ጎስቋላ ሆነህ የምትኖረው? አላህ እኮ አንድ ኒዕማ የሰጠውን ሰው ሻል ባለ ገጽታ እንዲታይ ይፈልጋል። ያን ጊዜ በይዘትህ አላህን እንዳመሰገንክ ይቆጠራል። እኔ እንደ ሌላው ችግረኛ አይደለሁም አላህ ሰጥቶኛል እንደማለት ነውና በዚህ መልክ እኮ ጎስቋላ ሆነህ መታየት የአላህን ኒዕማ እንደመደበቅና ለኔም አልሰጠኝም ብለህ እንደመውቀስ ይቆጠራል በማለት አስጠነቀቁት ማለት ነው። ስለዚህ ስስት በጣም አደገኛ የሆነ ስውር ሽርክ ነው ማለት ነው። አላህ ሰጥቶት እንዳልሰጠው ሆኖ መታየት ጌታን መውቀስ ነው። እንደገና ደግሞ ለወገን ምንም አይነት ርህራሄ እንዳያደርግ መደበቅ ነው፣ ራሱን መደበቅ ስለሆነ ወየብኸሉን ራሳቸው የሚነፍጉና ወየእሙሩነ الناس بالبخل ሰዎችን በንፍገት የሚያዙ ይላል። በቃላቸው እንኳን ባይናገሩ እነሱ የኑሮ ደረጃቸው እንደዚህ የተሸማቀቀ ከሆነ አርአያ ያደርጉታል ሰዎች ማለት ነው። ትልቁ ሀብታም እንደዛ ጎስቋላ ሆኖ ምንም ነገር ኸይር የማይሳተፍ ሆኖ ካዩት ሌሎች የሱ ጓደኞችና ዘመዶች እገሌ እንኳን ምንም አላደረገ እያሉ ሰነፎችና ደካሞች ሁሉ እሱን አርአያ አድርገው በቃል እንኳን ባይከለክላቸው መመሪያ ቁድዋ ይሆናቸዋል ማለት ነው። ስለዚህ ሰዎችን በንፍገት የሚያዙና የሚያስተባብሩ በሊሳን ሐል የሚሆን በሊሳን መቃል ንፉግ ሰው መጥፎ ባህሪ ነው የሚያስተምረው ለሰዎች ማለት ነው። ወአተድና ሊልካፊሪና አዛበ ሙሂና እና እንዲህ አይነት ሰዎች እያላቸው የሌላቸው የሚመስሉ ጨባጦች ካፊሮች ናቸው ይላል አላህ። ካፊሮች ናቸው ማለት ምንድነው? የአላህን ኒዕማ የካዱ፣ አላህን እንኳን ባይክዱ በቀጥታ አላህ ሰጥቷቸው አልሰጠንም የሚለው ኩፍር ሲባል ሁለት አይነት ማዕና አለው። አንደኛ ጌታን ቀጥታ የሚክድ አለ። ሁለተኛ ጌታን ቢያምንም ጌታ የሰጠውን ጸጋ ወረታውን የማይከፍል ከሆነ የማያመሰግን ከሆነ ኩፍራን ኒዕማ ይባላል። የአላህን ጸጋ የደበቁ ናቸው ማለት ነው።
እንዲህ አይነቶቹ የአላህን ጸጋ የደበቁ ደግሞ አላህ Subhanahu Wa Ta'ala ከነዛኞቹ ካፊሮች ጋር ተመሳሳይ ባህሪ ስላላቸው ምንድነው ዋጋቸው? አተድና ለሁም አዛበ ሙሂና አዋራጅ የሆነ ቅጣትን ደግሰንላቸዋል ይላል ማለት ነው። ኩፍር አላህ Subhanahu Wa Ta'ala ያው የታወቀ የመጨረሻ ወንጀል ነው። በጌታ መካድ፣ ያዘዘህን ነገር መካድ ወይ የከለከለህን ነገር መካድ ያ የለየለት ኩፍር ነው። አሁን ግን ሊልካፊሪን የሚለው እዚህ ላይ ሊልካፊሪን ኒዕመተላህ አላህ ውለታ ውሎላቸው ጸጋ ችሯቸው የአላህን ጸጋ እንደሌላቸው አድርገው የሚደባብቁ የሆኑ ልግመኞች እነዚህ ከሃዲዎች ናቸውና በእኔ ዘንድ ውለታዬን ስለካዱኝ አዛበ ሙሂና አዋራጅ የሆነ ቅጣት አዘጋጅቼላቸዋለሁ ሲል ይዝታል ማለት ነው። በአንጻሩ ወለዚነ ينفقون አምዋለሁም እንደገና ደግሞ ሌሎች ገንዘባቸውን የሚቸሩና የሚለግሱ አሉ ይላል። እንግዲህ ሰዎች በተለያየ መልኩ ስተትን ካላረሙ ሁልጊዜ ከአንዱ ስተት ወደ ሌላው ስተት ይንከባለሉ ይችላሉ። አሁንም በተመሳሳይ መልኩ ንፉጎች አይደሉም፣ ይሰጣሉ። ግን ሰጥተው ሲያበቃ ደግሞ ስጦታቸውን የሚያበላሽ ነገር የሚሰሩም አሉ። እነዛንም እንደገና ሊታዣቸው ነው። ወለዚነ ينفقون እነዛ ደግሞ ገንዘባቸውን የሚለግሱ የሆኑት አምዋለሁም ገንዘቦቻቸውን ይሰጣሉ፣ ይቸራሉ አለ። ግን የሚቸሩት ለማን ብለው ነው? ለኔ ብለው ቢሆን ኑሮ ምንኛ መልካም ነበር። የሚሰጡት ግን ሪአ الناس ይላል። ሰው እንዳይላቸው ነው፣ ለጉራ ብቻ ነው የሚሰጡት ማለት ነው። ገሌ ሀብታም እኮ ይሄን ያላደረገ ተብሎ ዝናው እንዲነገርለት ብቻ የሚሰጥ አለ ማለት ነው። የፊተኛው ጭራሹን ጉራም አይፈልግ ምንም አይፈልግ በቃ ዘግቶ ቁጭ ነው ያለው። ይሄኛው ደግሞ ይመነዝራል፣ ይሰጣል፣ ይበትናል። የሚሰጠው ግን ለአላህ ብሎ ሳይሆን ለሰው ይውል ለይሉንታ ለጉራ ነው ማለት ነው። እገሌ እኮ ጀግና ነው ማሻአላህ እሱን ማን ይወዳደራል እየተባለ እንዲወደስ ማለት ነው። ወላ ይؤሚኑነ ቢላሂ ወላ ቢልየውሚል አኺር በአላህና በመጨረሻ ቀን ግን አያምኑም። ይሄን ነገር የሰጠኝ አላህ ነው፣ ስለዚህ የሰጠኝን በመስጠቴ ግዴታዬን እወጣለሁ፣ ከጌታ ወረታዬን አገኛለሁኝ፣ እንደገና የውመል ቂያማ ደግሞ ስንቅ ይሆነኛል በሚል አላማ ሊያወጣው ሲገባ አላህም አያምንም በአግባቡ፣ በቂያማ ቀንም አያምንም። እንግዳውሳ ለጉራና ለዝና መግዣ ሲባል ገንዘቡ ግን ይወጣል ይላል። ወመን የኩን الشيطان እና እንዲህ አይነቱ ሰው ደግሞ ለቀድ اقترنه الشيطان ሰይጣን ተቆራኝቶታል ማለት ነው። ማውጣቱ መልካም ነበር፣ ግን ያለ አግባብ ያለ መንገዱ በማውጣቱ ሰይጣን መንገድ ያሳሳተው፣ ሰይጣን ጠለፈው ማለት ነው። እና ሰይጣን የተቆራኘው ሰው ደግሞ ወመን የኩን الشيطان له قرينا ሰይጣን ለሱ ቁራኛ የሆነለት ሰው ፈሳ ቀሪና ቁራኛነቱ ምንኛ ከፋ ይላል። እንግዲህ አሁን ለአላህና ለየውመል አኺር ብሎ ማውጣት ሲገባው ለስምና ለዝና ለጉራ መግዣ ብሎ በማውጣቱ ማውጣቱን አውጣው ግን ለዚህ ብለህ ማውጣት አለብህ የሚል የሰይጣን ተንኮል ተጠናውቶታል ማለት ነው። ያኔ ሰውየም ያላግባብ ነውና ያወጣው ከፊተኛው የተሻለ አይሆንም ማለት ነው። ምናልባት ሊብስ ይችላል። ያኛው ቢያንስ እንኳን ለጊዜው ገንዘቡን ቆጥቦ ይዟል። ይሄ ግን ገንዘቡን እየወጣ ነው፣ ግን ላልሆነ አላማ በማውጣት እንደገና አላህን አስቀይሞ ሰይጣንን አስደስቷል። ሰይጣን ጋር ባልደረባ ሆኗል ማለት ነው። ሰይጣን ባልደረባ ጓደኛ የሆነለት ሰው ደግሞ ተሱ ምን ኸይር ትጠብቃለህ? የሚሰራው ስራ ለይስሙላ ለጉራ ነው እንጂ ለአላህ ብሎ እስካልሆነ ድረስ ይሄም ዋጋ ቢስ ነው ማለት ነው። ወማዛ عليهم لو آمنوا بالله እንዲህ አይነቶቹ አስመሳዮችና ጉረኞች ማውጣታቸው ካልቀረ ያንን የሚያወጡትን ነገር በአላህ እምነት ላይ ተመርኩዘው ቢያወጡት ምንኛ ምን ይከለክላቸው ነበር ይላል። ምን ትጎዳለህ? ማውጣትህ አልቀረ ግን የፈጠረህ ጌታ ያ ባዘዘኝ መሰረት ለአላህ ብዬ ነው የምታወጣው ብትል ኑሮ ምንኛ ባማረብህ ይላል። ወለውሚል አኺር በመጨረሻው ቀን ደግሞ ነገ የውመል ቂያማ የውመ ላ ينفع مال ولا بنون ልጆች ገንዘብ በማይጠቅምበት ጊዜ የዛ ጊዜ ይረዳኛል፣ ይደርስልኛል፣ ስንቅ ይሆነኛል ብለህ ብታወጣ ምን ከለከለህ በአግባቡ ለማውጣት ይላል። ወአንፈቁ ሚማ ረዘቀሁሙላህ አላህ ከሰጣቸው ሲሳይ አላህ ባዘዘው መንገድ ቢቸሩና ቢለግሱ ኑሮ ምን ይጎዳቸው ነበር? ወካነ አላሁ ቢሂም ዓሊማ አላህ በእነዚህ ሰዎች የውስጣዊ ስሜት አዋቂ ነው። እነዚህ ሰዎች ለሰው ሲታዩ ደግ ሰው፣ ቸሮች፣ ለወገን አዛኝ ርሩ ተደርገው እየተወደሱ ነው ያሉት። እኔ ግን ለምን እንደሚያወጡ ምስጢሩን አውቃለሁና እነዚህም ቢሆኑ በእኔ ዘንዳ የተለየ ቦታ የላቸውም፣ ልክ እንደፊተኞቹ እንደ ንፉጎቹ ናቸው በማለት ያስጠነቅቃል ማለት ነው። ስለዚህ አንደኛ ጌታ የሰጠህን ጸጋ መንፈግ የለብህም። በተቻለ ያህል ለሌሎች ወገኖች ማካፈል አለብህ፣ ማባከን ደረጃ ሳይደረስ ማለት ነው። ሁለተኛ የምሰጠውን ነገር ለአላህ ብለህ መስጠት አለብህ። ለቂያማ ቀን ስንቅ እንዲሆንህ አቅደህ ማድረግ አለብህ። በዚህ መልክ ካደረግ ትክክለኛ ጉዞ ላይ ነህ ማለት ነው። አለበለዛ መጀመሪያውኑ ጭራሹን አላወጣም። አኑጥዒሙ መን ላ የሻኡ አላህ እንዳሉት ሙሽሪኩል አረብ ለሚስኪን ምጽዋት ክፈሉ ይሏቸዋል። እንደ ምስኪንን እኮ ምስኪን ያደረገው አላህ ነው፣ እኛም ባለጸጋ ያደረገን አላህ ነው። ስለዚህ አላህ እድላችንን አከፋፍሏል። ድሃም እንደፈረደበት ድሃ ነው፣ አፈር ይብላ። እኛም ደግሞ የሰጠንን ሰጥቶናል፣ እኛ መጠቀም መደሰት አለብን። አኑጥዒሙ መን ላ የሻኡ አላህ አጥዓመሁ። አላህ እኮ ቢፈልግ ኑሮ ለኔ እንደመገበኝ ለሱም ይሰጠው ነበር። አላህ እንዲራብ የፈረደበትን ሰውዬ እኔ የምሰጠው አላህን መቃወም አይደለም እንዴ ብሎ ይከራከራል። ሱብሃንአላህ፣ ለየዋህ ሰው እውነት ይመስላል። አላህ የሰውዬ ድሃ መሆን አለበት መራብ አለበት ብሎ ነው የተወው። እኔ ከሰጠሁት ግን የአላህ ተጻራሪ ሆንኩ ማለት ነው ብለው ይከራከሩ ነበር። እና መራብ ያለበት ሰው መራብ አለበት፣ ጌታው ራሱ ፈርዶበታል፣ እኔ ለምን እሰጠዋለሁ ይሉ ነበር ማለት ነው። ላ ፊትና ነው፣ ላንተም ፊትና ነው ገንዘብ የሰጠ ለሱንም የነፈገው ፊትና ነው። ሁለታችሁን ሊፈትናችሁ አንተ ሰጥቶህ ገንየን ሻኪር ትሆናለህ ወይስ ቀብቃባ መናጢ ጨካኝ ትሆናለህ? ይሄ ፈተና ነው። ተተወጣው ተወጣው። ያ ደግሞ ሲያሳጣው ሶብር አድርጎ ጌታ ያለው ኸይር ነው አልሐምዱሊላህ፣ ምናልባት ገንዘብ ባገኝ ልሳሳት እችላለሁ፣ ጠግቤ አልሆነ አደጋ ላይ ልወድቅ እችላለሁ ብሎ ነው ብሎ ሶብር ካደረገ እሱም ተወጣ ማለት ነው። ግን ሁለቱም ፈተና ናቸው። ማግኘትም ፈተና ነው፣ ማጣትም ፈተና ነው በዱንያ ዙሪያ። ይሄንን ረስተው ግን ያገኙት ራሳቸውን ቅዱስ ልዩ ፍጡር አድርገው አላህ ቢወደኝ ነው ብሎ ይኮፈሳል ማለት ነው። ያጣው ደግሞ ላላጣኸው እኔ እንደምንድነው እንደምታቆራምደኝ ይላል። ካደል ኩፍሩ ፈቅሩ አንየኩነ ኩፍራ እንደሚባለው በጌታ ላይ ተበሳጭቶ ተናዶ የራስ ጉዳይ እኔ ስላንተ ምን የማውቀው ነገር ምን አረክልኝ ብሎ ኩፍር ውስጥ ይዘፈቃል። ሁለቱም በፈተና እየወደቁ ነው ማለት ነው። ስለዚህ ሰዎች ስላልገባቸው ድሃ በድሃነቱ ጌታ የሰጠውን ዕጣ ፈንታውን ይግፋ፣ እኔም ደግሞ የሰጠኝን ቆጥቤ መጠቀም አለብኝ የሚለው የነዚህ የሰይጣንና የኩፋሮች ባህሪ ነው። አላህ ግን ዱንያን ሲሰጣችሁም ሲነፍጋችሁም ሊፈትናችሁ እንጂ የሰጠውን በልዩ ሁኔታ ወዶት የጠላውን ጠልቶት የነፈገውን ጠልቶት እንዳልሆነ ይታወቅ ይላል ማለት ነው። ወአንፈቁ ሚማ ረዘቀሁሙላህ አላህ ከሰጣቸው ሲሳይ ቢለግሱና ቢቸሩ ምንኛ መልካም ነበር። ምን ከለከላቸው ይሄን ለማድረግ? ወካነ አላሁ ቢሂም አሊማ አላህ በእነሱ ሁኔታ ጥልቅ አዋቂ ነውና ለምን እንደነፈጉ አቃለሁኝ ወደፊት ዋጋቸውን ያገኛሉ ሲል ዛተ ማን ነው። ኢነላህ ላ የዝሊሙ ሚስቃለ ዘራህ ይላል አያይዞ። አላህ ደግሞ Subhanahu Wa Ta'ala የማንኛውንም ሰራተኛ የስራ ዋጋ የብናኝ ክብደት ያህል አያጎድልበትም ይላል። እንኳን እንደው ሻል ያለና ሂሳብ ያለው ነገር ቀርቶ አንድ ብናኝ የምታክል ነገር እንኳን ኸይር ታበረከትክ በዛች በኸይር ስራ አንፃር የሚገባህን ወረታ አላህ ይይዝልሃል ሂሳብህን ማለት ነው። መጥፎም ደግሞ ከሰራ ብናኝ እንኳን ያህል ብታንስም ታልማረህ በስተቀር ሂሳቧን አያጠፋትም፣ በዛችው አስቀምጦ ይጠይቅሃል ማለት ነው። ወኢን ተኩ ሐሰነተን የሰራህ ስራ መልካም ነገር ከሆነቻች ብናኝ የምታክለው ማነሷ አይጎዳም በኢኽላስ ለሱ ብለህ እስከሰራህ ድረስ። ዩዳዒፍሃ ያችን ብናኝ የምታክለውን ነገር ይደራርባታል፣ ያሳድጋታል። ኢነላህ ለዩረቢ ሰደቀተ አሐዲኩም ከማ ዩረቢ አሐድኩም ኸለወሁ እንዳሉት ማለት ነው ረሱል በሐዲስ አለይሂ ሰላቱ ወሰላም። እና ሰደቃ አንዲት ሪያል ብትሰጥ ትልቅ ነገር ነው ለሌለው ሰው። እና ያችን አንዲት ሪያል ስትሰጥ አንተ ወዲያው ትረሳታለህ፣ ምንም እንደዋልክ አታስታውሳትም። ግን ያቺ ነገር ለአላህ ብለህ እስከወረወርካት ድረስ ትንሽ መሆኗ አይደለም፣ አላህ ዘንዳ በየቀኑ አላህ በንክ ውስጥ ታድጋለች ማለት ነው፣ ታብጣለች፣ ይጨምርባታል። ባሪያዬ ለኔ ብሎ ነው ይችን የሰጠው፣ ይቺ የተራበ አንጀት አርሳለች፣ ስለዚህ የዚች አጅር በየቀኑ መባዛት አለበት እያለ ያድጋል ያድጋል ያድጋል። የውመል ቂያማ መላይን ሆኖ ሊመጣ ይችላል አንዱ ሪያል ማለት ነው በኢኽላስ ከሰጠኸው። ያኔ ይሄ በጣም የተቆለለና የሚያጎመዥ ትልቅ ምንዳ የወርቅ ህንጻ ይገነባልሃል ጀነት ውስጥ ማለት ነው፣ የብር እና ባሻጋሪ ስታየው እንደ ፀሐይ የሚንቀለቀል ሰማይ ጠቀስ ቤት ታያለህ፣ ትጎመዣለህ። ይሄ ቤት ምን አይነት እድለኛ ሰው ነው፣ ይሄን የተደረገው በሚል ጊዜ ያንተ ሊሆን ይችላል ይላል። እኔ ይሄንን የሚገዛ ነገር ምን ሰርቼ ትላለህ። አይ በእንዲህ አይነት ጊዜ እንደዚህ ትንሽ ነገር አልወረወርክም እንዴ ለአንድ ለተራበ ምስኪን ይላል። አዎ የዛ ዋጋ ነው ይሄን ያመጣልህ ይላል። ሱብሃንአላህ። እና ዩዳዒፉ ደራርቦ ደራርቦ በስንት ጊዜ አባዝቶ ተሰብከውና ተከሰብከው ተጠበቅከው በላይ ተከምሮ ይመጣል ምንዳው ማለት ነው። ወዩቲ ሚን ለዱንሁ አጅረን ዐዚማ ከዛም በላይ ከሱ የሆነ ታላቅ ምንዳ ሽልማትም ይጨማምርበትና ያልጠበቅከው ነገር ተከምሮ ሊመጣ ይችላል ለኔ ብለህ እስከሰራው ድረስ። ታዲያ እንደዛ ማድረግ ሲገባችሁ መንፈግ ለምን መጨከን ለምን ይላል አላህ Subhanahu Wa Ta'ala። እና አጅረን ዐዚማ ማለት በአላህ አገላለጥ እንግዲህ ታላቅ ምንዳ የሚለው በእኛ መግለጫም ቋንቋ የለውም ማለት ነው። አላህ ታላቅ ብሎ የሚያደንቀው ነገር በዱንያ ሰው ይሄን ያህል ነው ብሎ ሊተምነው የማይቻል ነገር ነው። አላህ ትንሽ ናት ያላት ነገር እንኳን ትልቅ ነው። ዱንያን ለምሳሌ ያ የቺ ትንሿ ለትንሽ ገንዘብ ብላችሁ ለትንሽ ጥቅም ብላችሁ እንዳትሳሳቱ ይላል። ዱንያም በሙሉ እንኳን አንድ በአንድ ዓለም ላይ ያለን ንብረት ብትወስድ አንተ ብቻህን ትንሽ ገንዘብ ነው ይላል። ግን አላህ ለወዳጆቹ ያዘጋጀውን አጅረን ዐዚማ ይላል። የዚህ አይነት እንግዲህ ሁኔታ ነውና በዚህ መልክ ነው ሙዓመላ ማደርጋችሁ። ስሩ፣ ከሰራችሁ በእኔ በኩል ኸይር ስራው በተለይ በብዙ እጥፍ ተባዝቶ ይመጣላችኋል። መጥፎ ከሆነ ደግሞ ከፈለገ ይቅር ይላችኋል ኢማን ካለ ማለት ነው። ካልፈለገም በዛው መጠን ይመነዳችኋል፣ መጥፎ ላይ አይደራረብም። እና ይሄንን አውቃችሁ የሚበጃችሁን መገብየት አለባችሁ ይላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።